እኔ ሴትዮ ከሳኝ ሰርቀኛለች ብላ ከሳኝ ነበር ማለት ነው። ፖሊስ ጣቢያ መሄድ ችግር የለውም?
ትያዣለሽ፣ ችግርም አለው።
እኮ ይለቁኛል ወላ ወደ ሀገሬ ነው የሚልኩኝ?
ላላላ አይለቁም። እንዴት ይለቃሉ? ሰርቀሻል አንቺ? መረጃ አለ?
ኧረ አልሰረፍኩም እኔ።
መረጃ ከሌለ ችግር የለም። መረጃ ካላት ግን በተአምር አይለቁሽም።
እንዳ እኔ ምንም አልሰረፍኩም። የራሴንም ዕቃ ይዤ አልወጣሁም ሲጀመር።
እንዴት አወቅሽ አንቺ? እንዴት አወቅሽ?
እንትን ሴትዮ ልታሰራለች system ላይ ስታስገባው ሰርቃለች። ጓደኛዬ ሁለት ሆኖ 12,000 ድርሃም ሰርቀውኛል አለች።
የተለቀቀ ልጅ አለች። ላ በእነዚህ በስርቆት በምናምን ወንጀል የገቡ አይለቀቁም። ዝም በሉ። ምናልባት እስከሚጣራ ድረስ አሁን ለምሳሌ ሰርቃኛለች ብለው እነሱ ምንም አይነት መረጃ ከሌላቸው of course ትለቁ።
ጓደኛ ሂዳ ማለት ነው አብረን የጠፋ ነው። እሷ ግን አትሂጂ ብላ አስፈራራችኝ። 10 ቀን ድረስ ጠበቋት። ሲደወልላት ሁለት ነው ሰርቀውኛል ስትል ከዛ መረጃ ካሜራ 14 ካሜራ አለ፣ መረጃ ካላት ታምጣ። እኛ ምንም አልሰረቅንም ሲጀመር። ጓደኛ የጠፋችው ሌላ ቦታ፣ እኔ ጭራሽ እሷ ቤት ሳይሆን የጠፋው ሌላ ቦታ እያሰራች ነው። ሁለት ቦታ ታስራኝ ነው የጠፋሁት፣ እሷ ቤት አይደለም።
እሺ፣ ስለዚህ ጓደኛሽ ሂዳ ሰላም ወጣች።
12 ቀን ድረስ ጠበቋት። ሴትዮዋ አልመጣችም። እሷን ለቀቋት። እኔ ልሄድ ስል ግን አትሂጂ ሳዕዴ ብላ አስፈራራችኝ። ሳልሄድ ቀረሁ።
ለምን አንቺ ለምን ጓደኛሽ እንደዚህ ከወጣች خلاص መረጃ የለም። እንትን ፖሊስ ጣቢያ አንቺ ለምንድን ነው የምትሄጂው?
እኔ የት ልሄድ?
መጀመሪያ አንቺ process ጀምረሽ እንትን አለብሽ፣ reject reject እያለ መለስ።
ሴት አሁን የምሰራባት ሴትዮ ፖሊስ ነው ሰውዬ እና system ላይ ዝም ብሎ ሲያየው አለበት። ከዛ ጀምርላት እና ትር ስትለው ሰውዬው አልጀምርም፣ ከስራ የመባረራለሁ፣ እታሰራለሁ፣ አልፈልግም ብሎ ፈራ ሰውዬ ማለት ነው። እነሱ ጋር
ለማሬ ችግር የለውም። አሁን እሱ ጀመረልሽ አይደል እንዴ? ለምንድን ነው ይሄ እኮ ይቅርታ ጊዜ ነው። ከእሱ ጋር ምንም የሚያገናኘው ነገር የለም። አሁን ተጀመረልሽ። ከተጀመረልሽ በኋላ reject ነው የሚለው እኮ reject ነው የሚለው፣ አይመጣም ጭራሽም ያንቺ። ከዛ በኋላ አንቺ ፖሊስ ጣቢያ ትሄጃለሽ። ከዛ ትሄጂና እንደዚህ እንደዚህ ነው እኔ ጀምሬያለሁ እንግዲህ reject እያለብኝ ነው ስትይ ልክ ጓደኛሽ እንደተደረገችው ነው የምትደረጊው። Because ያስርሻል። ማስረጃ ከሌለ ትወጫለሽ። خلاص of course ማስረጃ ካለ ግን አይለቅሽም። ስለዚህ እሱ ምን አገባው? ሲጀምርልሽ ገና reject ነው የሚለው።
እሱማ አልጀምርም ሲለኝ ለራሴ ብር ከፍዬ ልጀምር ነበር። ጀምሬ ለመሄድ ማለት ነው። በራሴ በብሬ ማለት ነው።
አዎ፣ ይሄንን ነገር አንቺ መጀመሪያ ማረጋገጥ አለብሽ። ከመጀመሪያው ራሱ እንትን ሲል reject እያለ ሲመልስ በቃ ችግር አለ ማለት ነው። ያንን ደግሞ ማጣራት ትችያለሽ typing office ላይ። ስለዚህ ከእሱ ጋር ምንም አያገናኘውም። ማንም ይሄ ይቅርታ ጊዜ ሆነ ምንም ችግር የለውም። ምንም የሚያመጣበትም ነገር የለም። እሺ።
እሺ፣ እኔ ወዲህ አመሰግናለሁ።
ንገሪያት፣ ለሴትዮች ንገሪያት። ብዙ ልጆች እንደዚህ ተደርገዋል። ከሆነም ደግሞ እንሄዳለሁ እታሰራለሁ በያት።
ሴትዮ የማልኩሽ እነሱ ጋር ወላሂ አምስተኛ ዓመቴ ነው። ከአሁን በኋላ ሰኞ እሄዳለሁ ፖሊስ ጣቢያ ስላት ከአሁን በኋላ እኔና አንቺ አንተዋወቅም፣ ስልኬንም አጥፍተሽ አንተዋወቅም ብላልኩሽ ፈራች ሲጀምር ማለት ነው። ገና እሄዳለሁ ስላት እንዴት መጭ
ይሄ ማንም ችግር የለም። አሁን እያሰሩ አይደል? ንገሪያት፣ ያለውን ነገር explain አድርጊላት ማለት ንገሪያት። አሁን ላይ የይቅርታ ጊዜ የተሰጠበት ነው። እንደዚህ እንደዚህ አይነት ነገር ስለሆነ ምንም ችግር የለም በያት፣ አታስቢ። ይሄ ውሸት ምንም እንትን የሚያመጣው ነገር የለም።
እሺ፣ አመሰግናለሁ።
እሺ ሻሪ በፈጠረሽ አስገቢኝ። Okay እሺ። አንዳንድ ሰው ነው የምስበው። አንዳንድ ሰው ነው የምስበው። አንዳንድ ሰው ነው የምስበው። 9,000 የሚላሉ 8,000 የሚላሉ አላቀላችሁም እነሱ። ቆይ መጀመሪያ የመጣች ልጅ አለች። ሺት ያለኝ ውዴ መጀመሪያ እዚህ ጋር ይፋቲዋ አለች። እሺ ደግሞ አንድ ልጅ ነበረች። እሷን ሳሪ አስገቢ። ቆይ በተራ ነው የሚገቡት። እሺ ይፋቲዋ ሰላም ነው?
እንዴት ነሽ ሳርዬ?
እንዴት ነህ?
አማን ነው።
አለሁ ይመስገን። የ107 የለኝም፣ አራት ሶስት ነው ያለኝ። ይቅርታ። እንዴት ነህ?
አለሁልሽ። ሽምግልና ልልክሽ ፈልጌ ነው።
እሺ ወደ ማን ምንድን ነው?
ወደ ሚስት ነው፣ ሚስት እንዳገባ ነው እንድድሪ።
እሺ ወንድሜ።
ቀልድ አይደለም ሳሪ፣ ግን የምሬ ነው የማወራሽ።
Okay፣ እንደዛ ከሆነ አሁን ለጥያቄ ስለገባው ሌላ ቀን ና ቶሎ።
ቀን ያዥልኛ።
ኧረ ችግር የለም፣ ና ቶሎ ነገ።
እሺ የእኔ እህት በቃ እሺ።
ችግር የለም። እሺ ና ቶሎ እሺ።
አዎ ልጅቷም እዛው አንቺ ጋር ነው ያለችው። ቁም ነገር ነው። ለብቼ እገባለሁ።
ዳክስ ቅባት አለ። እሺ ወንድሜ፣ እሺ ችግር የለም ና ቶሎ። እሺ ችግር የለም፣ ደስ ይለኛል። እሺ እሺ። Okay እሺ። ታስ እንዴት ነህ? ታዛቢዋ ቀጥያ። Okay እሺ። ታስ እንዴት ነህ? ታዛቢዋ ቀጥያ። Okay እሺ። እንትን አለባት ያስተጋባል እንትኗ። እስቲ አሁን ክፈችው ታዛቢዋ።
እኔ ቸግሮኝ ነው።
እስቲ አሁን ክፈችው ታዛቢዋ።
እኔ ቸግሮኝ ነው።
እስቲ አሁን ክፈችው ታዛቢዋ።
ቸግሮኝ ነው።
እስቲ አሁን ክፈችው ታዛቢዋ። ያንቺ እንትን ይላል ያስተጋባል። እሺ ነኢማ ቅድም ጀምረሽ ነበርሽ። እሺ ኦ እዚዬ እዚዬ አመሰግናለሁ። እሺ ነኢማ ነይ ግቢ ስቤሻለሁ። ነይ ቅድም ጀምረሽ አስገንት ስትይ ጥያቄ የምጠይቁ ልጆች ናችሁ እየገባችሁ ያላችሁት፣ ግን አንዳንድ ነው የማስገባው። ነኢማ ነበረሽ፣ ነኢማ ነበረሽ ተረኛ። እሺ ልክልሻለሁ ሳሪ። በጣም ረዷ አየሻት በጎን ስማት። እሺ በኩሜት አብቢልኝ ውዴ፣ የአእምሮ ጭንቀት ይዞኛል። ተጠፋው 10 ቀን ነው። ቪዲዮ እንድሰሪልኝ ፈልጌ። ምን አልሽ ማሬ? እሺ ሳሪ፣ በአሁን በአውቶ ባስ ወደ ሀገር የገባሁት መመለስ እንችላለን? Of course አዎ፣ እንዴ መመለስ ትችላላችሁ። አዎ ትችላላችሁ። አዎ መብታችሁ ነው። አዎ ትችላላችሁ። እንዴ በአውቶባስ ወጥታችሁማ መመለስ ትችላላችሁ። ታዛቢዋን ምን እንዳልሽ አልገባኝም። በፈጠረሽ ዘለሽ በፈጠረሽ ላይ ምናምን ምን እንዳልሽ አልገባኝም። ነኢማ ስቤሻለሁ። ነኢማ መሐመድ አልገባሽም። እሺ ቲጂ ቀጥይ።
ሳርዬ እንዴት ነሽ? ስላስገባሽ በጣም አመሰግናለሁ። ትብብርሽን ፈልጌ ነው።
ስራ ነው። ምን ልርዳሽ? ስራ ቦታ ነኝ ያለሁት።
እህቴ ከጠፋች 9ኛው አመቷ ነው እና ማስታወቂያ እንድትሰሪልኝ ፈልጌሽ።
የት ነው የጠፋችው?
የሄደች ክልል 6 ነው። እንደሄደች በ3 አመቷ ደውላልናለች። ከዛም በኋላ ደውላ አታውቅም፣ ድምጿም የለም።
ኢትዮጵያ ውስጥ ነው።
አዎ።
ኢትዮጵያ ውስጥ ከሆነ ኢቢኤስ ወይም ደግሞ ፌስቡክ ያላቸው ሰዎች አስፈልጊ።
አንቺ አቺን በቲክቶክ
የኢትዮጵያ ሰው እኔ ማንም እንትን ብዬ አፈላልጌም አላውቅም። ምክንያቱም ብዙም እይታ አይኖርም። እንዲህ አይነት ነገር 9 አመት ከሆነሽ ማሪ እኔ ኢቢኤስ እንጂ እኛ ጋር የምትሰሪው ወደ ኢቢኤስ እንጂ።
ስልክ ቁጥራቸው የምታውቂው ከሆነ ታስቀምጭልኛለሽ?
አለ እዛው ላይ ኢቢኤስ ብሎ ስልክ ቁጥር አላቸው፣ የራሳቸው ስልክ ቁጥር አላቸው። ወይ ጁ አሁን መጣሽ።
እሺ ሳርዬ።
እሺ ውዴ፣ 9 አመት በጣም ረዥም ጊዜ ነው። እና
ሰላም ሳርዬ፣ ሰላም አመሸሽ።
እንዴት አመሸሽ? ጁ ቅድም ጀምሬ የገባውን ለአንቺ ነበር፣ የለሽም ሰርቶ። እሺ ምን ልታዘዝ?
ሳርዬ፣
ወይ።
እኔ የምሰራበት building ላይ የሆነች ኮንትራት ልጅ ነበረች እና ካመጣቻት ከቢሮ 2 አመት ሆኗታል። 2 አመቷን የምጨርሰው አሁን አንደኛ ወር ላይ ነው እና ታሜን እንድትጠይቂልኝ ነው። ዋትሳፕ ላይ ማስቀምጬልሽ ነበረ። ሴትየዋን ወይ ደሞዝ ጨምሪልኝ ወይም ደግሞ ወደ ኢትዮጵያ ላኪኝ ትኬት ቆርጠሽ ስትላት ትኬት የመቁረጥ ግዴታ የለብኝም፣ እና ወደ مكتب ነው መመልስሽ አለቻት። እና ትኬትም አልቆርጥልሽም ወደ ቢሮ ነው መመለስሽ አለቻት። በቃ እሺ ቢሮ አትመልሽኝ፣ ቢያንስ ደሞዝ ጨምሪልኝ። ልጁ ትንሽ የአእምሮ ዘገምተኛ ልጅ ነው ያላት እና ብቻዋን ነው እንትን የምትለው እና አልቻልኩኝም፣ ወይ ደግሞ ሌላ ሰራተኛ ጨምሪልኝ አለቻት። በምንም አልተስማማችም። እና ቢሮ የመመለስ ልጅቷ በቃ ቢሮ የመሄድ አላማው የላትም።
እሺ 80084 እንድደውል ንገሪያት። 80084።
በቃ labour ትደውል ዝም ብላ።
መሳፈርም መብቷ ነው፣ የምትፈልገውን cancellation ም መብቷ ነው። ስለዚህ 80084 labour ም መደወል አለበት ግዴታ።
በቃ ሳርዬ እግዚአብሔር አክብርሽ እናቴ። ሰላም ደሪ።
ማን ነበረ? እጹቤ እጹብ ልትሄዱ እንሂድ እንጂ አሀ ልክ ያለ ደግሞ ኧረ እኔ ልወጣ game እንጫወታለን ከኔ ጋር ሳ እንደት ነሽ?
ሳሪ።
ወዬ።
አንድ ነገር ልጠይቅሽ እስኪ። ያኔ ፓስፖርቴን ቢሮ በኮንትራት መግባት ፈልጌ አሳድሼ ቢሮ ሄጄ ነበር እና
ዋሌኩም ሰላም።
ያኔ።